ሰላም ሰላም፣ ጤና ስጥልኝ የተወደዳችሁ የስፖርት ቤተሰቦች፣ እንዴት ከረማችሁ? መንሱር አብዱልቀኒ ነኝ። ማርከስ ራሽፎርድ በ2022/23 የውድድር ዘመን ያሳየው የ30 ጎል ብቃት ማንቸስተር ዩናይትድን አነሳስቶት ኮንትራቱን እስከ 2028 ድረስ አራዘመለት። በማራዘሚያው የቀረበለት ጥቅማ ጥቅምም ክለቡ ከአካዳሚ ካሳደጋቸው ተጫዋቾች ሁሉ ከፍተኛውን ወይም ውዱን ነበር። የውል ማራዘሚያ ፊርማው ካረፈ በኋላ ግን ረሽፎርድ እንደ ቀድሞ መሆን አቃተው። የዩናይትድ ፋይናንስም እንደ ሜዳው ላይ ውጤቱ መንገጫገጭ ሲገጥመው ታዲያ ቁጠባና ወጪ ቅነሳን መርሆ ያደረገው አዲስ አስተዳደር በ January ገዢ ካገኘ ለሽያጭ እንዳቀረበው ተከታዩ ዝግጅቴ ያብራራል። ቻነሉን subscribe ማድረጋችሁን ሳትዘነጉ በስፖንሰርነት ያገዙንን ድርጅቶችንም አመስግኑልኝ። አቢሲኒያ ባንክ፣ አዲካ ታክሲ፣ ዋናው የስፖርት ትጥቆች አምራች ተክለ ሃይማኖት ጠቅላላ ሆስፒታልና የዞጀ ኢንዱስትሪያል ዲጂታል የልብስ ስፌት ማሽኖች፣ የ overlock ማሽኖች አስመጪ ባውዚር ትሬዲንግ ይህንን ፕሮግራም በአጋርነት አቅርበውላችኋል። ማንቸስተር ዩናይትድ በማርከስ ረሽፎርድ ላይ ትዕግስቱ እየተሟጠጠ ነው። በ January ገዢ ካገኘ ይሸጠዋል። በ January ካልተቻለ ደግሞ በዚህ ውድድር ዘመን ማጠናቀቂያ ላይ እንዲሁ ሊያሰናብተው ቆርጧል። ይህንን ያሉት ሁለት ምንጮች ናቸው። ፍሎሪያን ፕላተንበርግ የተባለው ጀርመናዊ የስካይ ጀርመኒ ጋዜጠኛ እንዲሁም በእንግሊዝ ትልልቅ ጋዜጦች ተርታ የሚመደበው ዴሊ ቴሌግራፍ ሁለቱ ናቸው። ማን ዩናይትድ ከአካዳሚ ያፈራውን ከዚያው ከግሬተር ማንቸስተርም አፈላልጎ በልጅነቱ የመለመለውን ረሽፎርድን በ January ሊሸኝ ወስኗል። አዲሱ አሰልጣኝ ሩበን አሞሪም የራሳቸውን የጨዋታ አስተሳሰብ ሊተገብሩላቸው የሚችሉ አዳዲስ ተጫዋቾች ያስፈልጓቸዋልና በመልሶ ግንባታው ላይ የቀጠሯቸው የክለቡ አመራሮችም በገንዘብ ሊያግዟቸው ይገባል። ማለትም ለተጫዋቾች ዝውውር በጀትን በማዘጋጀት። የማንቸስተር ዩናይትድ ባለስልጣናት ደግሞ የሚያሳስባቸው ሌላ ጉዳይ አለ። ከዚህ በኋላ ተጫዋቾችን ለመግዛት ወደ ገበያ ቢወጡ እንኳን በውስን በጀት፣ በጣም በተወሰነ በጀት ብቻ ሊሆን እንደሚችል በሰፊው ሲዘገብ ቆይቷል። ስለዚህ የአሞሪምን ሐሳብ ተግባራዊ ለማድረግ ፍሬ የማያፈሩ በዩናይትድ ስብስብ ውስጥ ያሉ ቅርንጫፎችን መግረዝ አስፈላጊ ነው። በዚህ ተርታ ውስጥ ደግሞ 350 ሺህ ፓውንድ፣ አንዳንዶች 325 ሺህ ፓውንድ ይላሉ፣ በሳምንት የሚከፈለውን ማርከስ ረሽፎርድን መሸጥ፣ ከሽያጩ የሚገኘውን ገንዘብም ለአዲስ ተጫዋች ግዢ መዋል ጨምሮ ይህን ያህል በየሳምንቱ የሚከፈለውን ይህንን ወጪም ለመቀነስ ያስችላል። በአንድ ድንጋይ ሁለት ወፍ እንደማለት ነው። የዩናይትድ ባለስልጣናት ያሳሰበው የ PSR ወይም Profitable Sustainability Rule የሚባለውን እንዲሁም የ Financial Fair Play ን አጥር ሊጥስ ጫፍ ላይ ስለደረሰ የማንቸስተር ዩናይትድ ጤናው የታወከ ፋይናንስ እንዲህ ያሉ ተጫዋቾችን በመሸጥ ነገሮችን ለማስተካከል ሀሳብ እንዳለ ግልጽ ሆኗል። ረሽፎርድ በኤሪክ ቴንሃግ ዘመን የመጀመሪያው season የተጫዋችነት ሕይወቱን ምርጡን ብቃት በማሳየቱ ነበር በ2023 ክረምት ኮንትራቱ የተራዘመለት። በዚያ season ታስታውሳላችሁ በሁሉም ውድድሮች ላይ 30 ጎሎች አስቆጠረ። በፕሪሚየር ሊግ ላይ ብቻ ያስቆጠረውን ከቆጠርን ደግሞ 17 ጎሎች ነበሩ። ረሽፎርድ ከምንጊዜውም በላይ ጎል አዳኝ ሆነ ተብሎ በብዙ ሙገሳ ይጠቀስ ነበረ። ያኔ ማንቸስተር ዩናይትድ ሊያጣው የማይገባ ተጫዋች ነበር። ዩናይትድ በመግቢያ ላይ እንደገለጽኩት ለአካዳሚ ተጫዋቾች ካቀረበው ውዱን ኮንትራት ነበር የሰጠው። ከዚያ በኋላ ግን እንደ ብዙሃን ተጫዋቾች ከበድ ያለ ኮንትራት ከፈረሙ በኋላ እንደሚያጋጥማቸው የብቃት መውረድ ረሽፎርድ ላይም እንዲሁ የብቃት ማሽቆልቆል ታየ። ዩናይትድ ለወራት ጠበቀው፣ እድል ሰጠው። አሰልጣኝም ቀይሮ በዚህ በያዝነውም የውድድር ዘመንም በአሞሪም ስርም እንዲሁ እንዲጫወትና ራሱን መልሶ እንዲያገኝም ጠበቀው። ግን የካቻምናውን ረሽፎርድን ለማየት አልቻለም። አሁን ኮንትራቱን እስከ 2028 ድረስ በማራዘሙ ምክንያት ካለበት የወጪ ቁጠባ አስገዳጅ ፖሊሲ አንጻር የረሽፎርድ ጉዳይ ለማንቸስተር ዩናይትድ ላም እሳት ወለደች አይነት ነገር ሆነበት። ይዞት ከቆየ ወጪው ውድ ነው። በየሳምንቱ 325 ሺህ ፓውንድ መክፈል አለበት። ሊለቀው ካሰበ ደግሞ ወይም ከወሰነ በነፃ ከሆነ ያከስረዋል። የግዴታ ይሄ ተጫዋች በገንዘብ መሸጥ አለበት በሚገባው በሚመጥነው ዋጋ። እንደዛ ከሆነ በዚህ በ PSR አሰራር ከአካዳሚ ያደጉ ተጫዋቾች ሁሉ ምንም ስላልወጣባቸው በግዢ ከነርሱ ሽያጭ የሚገኘው ገንዘብ በቀጥታ እንደ ሙሉ ትርፍ ነው የሚታየውና በ PSR ላይ ያለውን balance የሂሳብ ሚዛን ለማስተካከል ትልቅ አስተዋጽኦ ሊያበረክት ይችላል ገቢው። እነ ሰር ጂም ራትክሊፍ ለዚህ ውሳኔ የደረሱት በዚህ ምክንያት ነው። ረሽፎርድ ባለፈው የውድድር ዘመን በሁሉም ውድድሮች ላይ ያስቆጠረው 8 ጎል መሆኑ ለዚህ ውሳኔም እንደ መነሻ ሊታይ ይችላል፣ እንደ መንደርደሪያ። ዘንድሮ ደግሞ በሌላ ቀቢጸ ተስፋ season ኑን ጀመረ። በ15 ጨዋታ ያስቆጠረው አራት ጎል ብቻ ነው። ከእነዚህ ከአራቱ ደግሞ አብዛኛዎቹ በአሞሪም ስር ተጫውቶ ያገኛቸው ናቸው። ሰሞኑን እንኳን ማንቸስተር ዩናይትድ ከአርሰናል እና ከኖቲንግሃም ፎሬስት ጋር ባደረጋቸው ጨዋታዎች ላይ ራሽፎርድ ከቋሚነት ውጭ ሆኗል። ከተጠባባቂነት ተነስቶ የገባውም ጨዋታዎቹ ሊጠናቀቁ 30 ደቂቃ ገደማ ሲቀራቸው ነው። እስከ January ድረስ የቀሩት ጥቂት ጨዋታዎች ናቸው። የዚህ የ December ወር የተደራረቡ ግጥሚያዎች እንዳሉ ሆነው ለምሳሌ ሐሙስ ከቪክቶሪያ ፕላዘን ጋር በዩሮፓ ሊግ ላይ ጨዋታ አለ። ከዛ በሳምንቱ መጨረሻ ደግሞ እሁድ የማንቸስተር ደርቢ ይከናወናል። በእነዚህ ጨዋታዎች ጨምሮ በሌሎችም ተከታታይ ግጥሚያዎች ላይ አሁን የማንቸስተር ዩናይትድ ባለስልጣናት ይህንን ሀሳባቸውን እንዲቀለብሱ የሚያስችል አስገራሚ፣ የሚያስደምም፣ እጅን አፍ ላይ የሚያስጭን ብቃት ማሳየት ይኖርበታል። ያን ጊዜ እድል ይሰጠዋል። ከጨዋታ ጨዋታ ያንን በቀጣይነት ይዞ ከቀጠለ ምናልባት የጃንዋሪው ሽያጭ ጊዜው ወደ ክረምቱ ሊገፋ ይችላል። እስከ ክረምቱ ድረስ ባሉት፣ እስከ ኢትዮጵያውያን እስከኛ ክረምት ድረስ ባሉት ጊዜያት ደግሞ ራሽፎርድ እንዲሁ የካቻምናውን ብቃቱን መልሶ ማሳየት ከቻለ ዩናይትድም ሀሳቡን ሊሰርዝ ይችላል። አለበለዚያ ግን ዩናይትድ አሁን ከጊዜ ጋር ነው የሚሮጠው። የሂሳብ ዘመኑ ከማብቃቱ በፊት የጎደለውን ሂሳቡን ሚዛን ማስተካከል አለበት። ገቢዎችን መጨመር አለበት። ወጪ መቀነስ ይገባዋል። ገቢ ለመጨመርም ወጪ ለመቀነስም ረሽፎርድን መሸጥ አስፈላጊ እንደሆነ ነው እየነገርኳችሁ ያለሁት። ከሽያጩ የሚገኘው ገንዘብ ሚዛኑን ሊያስተካክልለት ይችላል። ሙሉ ለሙሉ ባያስተካክልም ሊረዳው ይችላል። በተጨማሪ ለተጫዋቹ የሚያወጣው ከፍተኛ ደሞዝ ደግሞ እስከ 2028 ድረስ እንደው ብናሰላው አስቡት መጠኑን። ግን በዚህ አሁን ባለንበት የሂሳብ ዘመን በዚህ በ PSR ወይም በፋይናንስ ቁጥጥሩ ረገድ ዩናይትድ ያወጣው ወጪ ከልክ ያለፈ ስለሆነ ኤሪክ ቴንሃግን ራሱ ሲያሰናብት ለካሳ የከፈለው ክፍያ ከዚሁ ጋር ተያይዞ ላይሆን ይችላል እያልን ስናወራ አልነበረ? ግን ደግሞ የዩናይትድ ባለስልጣናት እነ ሰር ጂም ራትክሊፍ አሁን እንክፈልና መፍትሄ እንፈልጋለን በሚል ካሳውን ከፍለው ሆላንዳዊን አሰልጣኝ ማሰናበታቸው ይታወቃል። እና ለዛ ለወሰዱት ውሳኔ ራሱ ማስተካከያ ይሆን ዘንድ እንዲህ ያሉ ሽያጮች አስፈላጊዎች ናቸው። ማንቸስተር ዩናይትድ በረሽፎርድ ተስፋ የቆረጠው በሜዳ ላይ በተደጋጋሚ በሚያሳየው ብቃቱ መውረድ ብቻ አይደለም። በሜዳ ላይ ችሎታው እንደ ቀድሞ ሊረካበት አልቻለም። ነገር ግን ከሜዳ ውጭ ያለው lifestyle ወይም የህይወት ዘይቤው ተጫዋቹ በሜዳ ላይ ያለውን ብቃት ከዚህ በኋላም እንዲሁ እንዲንኮታኮት ምክንያት ሊሆን ይችላል በሚል ስጋትም ጭምር ነው። እስካሁን ድረስ በ lifestyle ኡ የዩናይትድ ባለስልጣናት ደስተኞች አይደሉም። በፊት ያልነበረ የህይወት ዘይቤ፣ በተለይ በእግር ኳስ ተጫዋችነት ህይወት ውስጥ በሙያ ውስጥ ጣልቃ ሊገባ የሚችል፣ ሊያስተጓጉል የሚችል አይነት የህይወት ዘይቤ እየተከተለ ነው በሚል ባለስልጣናቱ ቅሬታ ገብቷቸዋል። ይህንን ያለው ቴሌግራፍ ጋዜጣ ነው። በዚሁ ጣጣ ምክንያት ባለፈው ክረምትም ኮስታራ ገዢ አላገኘም እንጂ ለሽያጭ አቅርቦት ነበር። በ football ኡ ላይ ያለው ትኩረት እንደ ቀድሞ አይደለም ይባላል። የሜዳ ላይ ብቃቱን በርከት ባሉ የሜዳ ውጭ ጉዳዮች ተስተጓጉሏል። እያለቀ ባለው የፈረንጆች ዓመት መጀመሪያ January ላይ ታስታውሳላችሁ፣ በኤሪክ ቴንሃግ ስር በነበረበት ጊዜ በቤልፋስት ማንቸስተር ዩናይትድ ከኒውፖርት ካውንቲ ጋር የኤፍኤ ካፕ ጨዋታ እያለበት ከዛ ስብስብ ውጭ ሆኖ ወደ ቤልፋስት ሰሜን አየርላንድ ሄዶ በአልኮልና በጭፈራ እነዛን ቀናት ሲያሳልፍ እና ጋዜጦቹም ምስሎቹን እያተሙ የት እንዳለ ሲያጋልጡት ታስታውሳላችሁ። በወቅቱ በኦልትራፎርድ አካባቢ ያስነሳው እሳተ ገሞራ ከባድ ነበር። ተጫዋቹም በከባድ ሐሜት ውስጥ ነው የገባው። በኋላም ደግሞ አሰልጣኙም ቅጣት ጥለውበት እንደነበረ ይታወሳል። በ2022 የ Boxing Day ደግሞ በኤሪክ ቴንሃግ ውሳኔ በውስጥ የዲሲፕሊን ጥሰት ተጠባባቂ መደረጉንም ላስታውሳችሁ ፈልጋለሁ። እነዚህ እንደ ጥቁር ነጥብ ተይዘውበት ከሜዳ ውጭ ያለውን ሕይወቱንም ማስተካከል አለበት በሚል ነው። የአራዳ ልጆች ምንድነው ፈነዳ እኮ ይባላል አይደል? አንድ ጎረምሳ የጉርምስና እድሜውን ካለፈ በኋላ እንደገና ልጎርምስ ሲል እንደዛ አይነት ባህሪ ሲያሳይ ልክ እንደዛ የሆነ ይመስላል እንደነሱ አገላለጽ። አሁን ራሽፎርድ ተመልሶ በጉርምስና ጊዜ ሊያጋጥሙ የሚችሉ አይነት ይሄ ስሜታዊ ፈተና ውስጥ የገባ አይነት ሰው ይመስላል ስትመለከቱት። እነዛ የዲሲፕሊን ጥሰቶች ስሙን አጠልሽተውታል። ግን አሁን ሌላ ታሪክ ነው ያለው። ሩበን አሞሪም ሲመጡ ሁሉንም ተጫዋቾች ነው የሞከሩት። ራሱ ረሽፎርድንም አንቶኒንም ደክመዋል የተባሉ ብቃታቸውን ስለመውረዱ ማረጋገጫ ብዙ የሚገኝባቸው ተጫዋቾችን ሳይቀር እየሞከሩ እድል እየሰጧቸው ከእሳቸው ጋር ይቀጥላሉ አይቀጥሉም ለሚለውም ጥያቄ መልስ ፍለጋ ሲያጫውቷቸው አይተናል። ራሽፎርድ ግን ፍላጎቱን ረሃቡን ማሳየት አለበት። እርግጥ በአምስት ጨዋታ ሶስት ጎሎችን አስቆጥሯል። ግን በጨዋታው ላይ ያለው አጠቃላይ የማሸነፍ ፍላጎቱ፣ ጥረቱ፣ ትጋቱ፣ intensity ው የመሳሰሉት ረሃቡን አያሳይም። አሞሪም ከዚህ ተጫዋች ከዚህ በላይ ነው የሚፈልጉት። አለበለዚያ ይዘውት መቀጠል አይፈልጉም። አስቡት፣ ራሽፎርድ እኮ ከዩሮ 2024 ውጭ ሆኗል። ካለፈው መጋቢት ወዲህ ለእንግሊዝ ብሔራዊ ቡድን ተጠርቶ አያውቅም። ብሔራዊ ቡድኑ የረሳው ተጫዋች እኮ ሆኗል። ብቃቱ ወርዷል፣ ደረጃው ወርዷል፣ ዋጋው ወርዷል። በሁሉ ረገድ ራሽፎርድ የቀድሞውን አይደለም፣ ሌላ ረሽፎርድን እያየን ያለ ነው። ማንቸስተር ዩናይትድ ከዚህ በላይ መጠበቅ የፈለገ አይመስለኝም። እድሉንም ሰጥቶታል፣ በዛ እድል አልተጠቀምም። አሁን እንግዲህ የቀሩትን እንጥፍጣፊ እድሎች ለመጠቀም ካልሆነ በስተቀር ዘገባዎቹ እንደሚያሳዩት ክለቡ ቆርጧል። ትልቁ ጥያቄ ምን መሰላችሁ? ከዚህ በኋላ ገዢው ማን ነው? ይሄ ልጅ እንዲህ የደለበ ኮንትራት ፈርሞ ክለቡ እሸጥሃለሁ ሲለው ዝም ብሎ እሺ ብሎ የተገኘውን ሁሉ የሚቀበል አይነት አይደለም። በቀጣይ የሚጫወትበት ክለብ ደግሞ ይሄ ኮንትራት የሚያስገኝለትን ጥቅም ይሰጠዋል ወይ? የ325 ሺህ ወይም 350 ሺህ ፓውንድ ሳምንታዊ ደሞዝ የሚያስገኝለትን ይህንን ኮንትራት መቅደድ የአንድ ወገን ኃላፊነት ብቻ አይደለም። ማንቸስተር ዩናይትድ ለብቻው ኮንትራቱን ካቋረጠ ካሳው ከባድ ነው። ተነጋግረው ተጫዋቹ መሸጥ አለበት። ሲሸጥ ደግሞ ገዢው ክለብ ራሽፎርድ ጥቅሙን ማስከበር ስላለበት እንደ professional ይህንን ጥቅም የሚሰጠው አይነት መሆን ይኖርበታል። ታዲያ ማን ነው እንዲህ የደለበ ደሞዝ ሊከፍለው የሚችል? ገዢዎቹን የማያበዛው፣ አማራጭ ቁጥራቸውን የሚያሳንሰው ጉዳይ ነው። ይህንን ኮንትራት ማፍረስ የሚችሉ፣ ለዝውውሩም ገንዘብ መክፈል የሚችሉ ክለቦች ናቸው ረሽፎርድን ማስፈረም የሚችሉት። እንደዛ ከሆነ ደግሞ ፓሪስ ሳን ዠርመን ከአውሮፓ እንዲሁም የሳውዲ አረቢያ ክለቦች ናቸው የሚጠቀሱት ያሉት። ቴሌግራፍ ጋዜጣ እንደሚለው ከሆነ ወደ ፈረንሳይ ሄዶ እንደው ዞር ብሎ አየሩን ቀይሮም እዛ አውሮፓ ውስጥ እየተጫወቱ ለመቀጠል ፓሪስ ሳን ዠርመን እንደ አማራጭ ሊሆን ይችላል። የሳውዲ አረቢያ ክለቦች ደግሞ ከዛም በላይ ጥቅም ሊሰጡህም ይችላሉ። ከጥቅም አንጻር ግን ከአምስቱ የአውሮፓ ታላላቅ ሊጎች እይታ ውጪ ነው የምትሆነውና በተጫዋቹ ዘንድ ቅድሚያ የሚሰጠው አይደለም። ምክንያቱም ገና 27 ዓመቱ ነው። በአውሮፓ ጉዞውን ሩጫውን ያልጨረሰ ተጫዋች ስለሆነ መልሶ እንደገና ብቃቱን እንዲያንሰራራ ማድረግ የሚችልበት እድሜ ላይ ነው የሚገኘውና ሁሉ ነገር በቃኝ ብሎ ወደ መካከለኛ ምስራቅ የመጓዝን ጉዳይ ቅድሚያ የሚሰጠው አይመስልም። ማን ዩናይትድ ከዚህ በላይ ሊያስታምመው ያልፈለገው ባለፉት 3 የሂሳብ ዘመናት በድምሩ 312.9 ሚሊዮን ፓውንድ ድምር ኪሳራ ስላጋጠመም ስለመዘገበም ጭምር ነው። ሰር ጂም ራትክሊፍ 1.3 ሚሊዮን ፓውንድ ፈሰስ ካደረጉ በኋላ ለዚህ ኢንቨስትመንት የክለቡን የውስጥ አሰራር ከመረመሩ በኋላ ኪሳራን ማውረድ እና ትርፍን ማብዛት እንደ ፖሊሲ ነው ይዘው የመጡት። ወጪ እንዲቀንስ ገቢ እንዲጨምር ማለት ነው። ራትክሊፍ ይሄ 27.7% ባለቤትነቱን ይዘው ወንበራቸው ላይ ገና ሳይደላደሉ ከደጋፊዎች ተቃውሞ በዝቶባቸዋል። ሰሞኑን በዜና ሚዲያው ላይ ሰምታችሁ ሊሆን ይችላል። በማንቸስተር ዩናይትድ የኦልትራፎርድ ታዳሚዎች የቲኬት ዋጋ ጭማሪ ከፊት ለፊታቸው እንዳለ ሲነገራቸው ለተቃውሞ ለትዕይንተ ህዝብ አደባባይ ወጥተዋል። "Stop exploiting loyalty" የሚል ጽሑፍ ይዘው ወጥተዋል። በተቃውሞ የዓመት ቲኬታቸውን የመለሱ ደጋፊዎች ቲኬት በአወዛጋቢ ሁኔታ ከፍ ባለ ዋጋ ክለቡ ሲሸጥ መስተዋሉ ደግሞ ራትክሊፍን ትዝብት ላይ ጥሏቸዋል። በክለቡ website ላይ ሲሸጥ ነበረ። ከኖቲንግሃም ፎሬስት ጋር በነበረው ጨዋታ ለህዝብ ክፍት ሆኖ ሲሸጥም ታይቷል። ከዚያ በኋላ ዩናይትድ ራሱ ያወጣው መግለጫ የዛ ጨዋታ የቲኬት ገበያ ሁሉ መጠናቀቁ ወይም sold out መሆኑን አሳወቀ። ማንቸስተር ዩናይትድ 55 ሺህ የዓመት ቲኬት ደንበኞች አሉት። ለቀጣይ ውድድር ዘመን ደግሞ አስደንጋጭ የቲኬት ዋጋ ጭማሪ እንደሚደረግ ይጠበቃል። MUST ወይም ማንቸስተር ዩናይትድ Supporters Trust የተባለው የክለቡ ደጋፊዎች ማህበር በ4,000 አባላቱ ላይ በሰራው አንድ የዳሰሳ ጥናት 68% የሚሆኑ ደጋፊዎች ከቀድሞ ይልቅ ያነሱ ጨዋታዎችን በስታዲየም ለመመልከት መወሰናቸውን አረጋግጧል። ሰር ጂም ራትክሊፍ የዛው አካባቢ ሰው ናቸው። እንደምታውቁት ዛሬ ቢሊዮነር ይሁኑ እንጂ በልጅነታቸው ያደጉት እንደ ማንኛውም ዝቅተኛ ገቢ እንዳለው የአካባቢው ነዋሪ ነው እና እንዲህ አሉ ሰሞኑን በሰጡት አንድ ቃለ ምልልስ ላይ ይህን ጉዳይ በተመለከተ፣ "እኔም በቀበሌ ቤት ያደግኩኝ ሰው ነኝ። የደጋፊዎችን ጭንቀት እረዳዋለሁ። የከተማው ደጋፊዎች ወደ ስታዲየም ከመምጣት የሚያግዳቸውን ዋጋ እንዲሆን አልፈልግም። ነገር ግን የገቢያችን ጉዳይን መጨመር ስለሚያስፈልግ ሚዛኑን ማስጠበቅ ደግሞ አለብኝ" አሉ ሰር ጂም። ሁልጊዜ ተወዳጅ መሆን አልችልም አሉ። ተቃውሞ ሊመጣ እንደሚችልም የሚጠብቁት እንደሆነ ሲናገሩ ከበርቴው ምንም ቢሉ ደጋፊዎች አልተቀበሏቸውም።
የበላበትን ወጭት አትስበር፣ ስትመጣ እኮ እኛ ደግፈንህ ነበር፣ አጨብጭበንልህ፣ አይዞ ብለንህ ነበር እያሉ እየወቀሷቸው ይገኛሉ። ይህ ኪሳራን የመቀነስ የሰር ጂም ራድክሊፍ እርምጃ አንዱ አካል ነው። የሰር አሌክስ ፈርጉሰን አምባሳደርነትን ሚና ነጥቀዋቸው 2 ሚሊዮን ፓውንድ በዓመት ላለመክፈል ያሳለፉት ውሳኔን ታስታውሳላችሁ። እነ 250 የዩናይትድን ደጋፊ ሰራተኞችንም እንዲሁ ለመቀነስ መወሰናቸው ይታወቃል። ይህ የክለቡ የፋይናንስ ሁኔታ በሚጫወተው ክፍል ላይ፣ በተጫዋቾቹ ላይ፣ በተለይ ፍሬ አላፈራ ብለው ብቃታቸው የወረደ ከፍተኛ ደሞዝ የሚከፈላቸው ተጫዋቾች ላይ የሚያነጣጥር ውሳኔም እንዲያሳልፍ ሊያስገድደው ይችላል። ከነዚህ ተጫዋቾች ሽያጭ የሚገኘውን ገቢ ለመልሶ የቡድን ግንባታ ለማዋል፣ በተጨማሪ ደግሞ የሂሳብ መዝገቡን ለማስተካከልም ሊጠቀሙበት ይችላሉ። በአሞሪም ስር፣ በሩበን አሞሪም ስር ለዚህ እቅድ በዝርዝር የተያዙ ተጫዋቾች እነማን እንደሆኑ እስካሁን ድረስ ክለቡ በይፋ ባይገልጽም እኔ ግን የምጠረጥራቸው ሌሎችም ተጫዋቾች አሉ። እናንተም በተመሳሳይ ልታስቡ ትችላላችሁ። ካሴሚሮ አንዱ ይመስለኛል። እንግዲህ ግምታዊ ሀሳቤን ነው እዚህ ጋር የምሰጠው። ከፍተኛ ተከፋይ ነው። ከተጫዋቾች ሁሉ የበዛ ደሞዝ የሚያገኘው እርሱ ነው። በሳምንት 375 ሺህ። አንቶኒም ሌላው ይሆናል ብዬ እጠብቃለሁ። በሳምንት 200 ሺህ ፓውንድ ነው የሚከፈለው። ከዚህ በኋላ ብራዚላዊው በኦልትራፎርድ በሌላ superstar ነት ብቅ ይላል ብዬ ፈጽሞም አላስብም። በ January ባይሆን በዚህ ውድድር ማጠናቀቂያ ላይ ደግሞ እንደ ቪክቶር ሊንዴሎፍ እና እንደ ጆኒ ኢቫንስ ያሉ እድሜያቸው ገፋ ያሉ ተጫዋቾችም ይሰናበታሉ ብዬ እጠብቃለሁ። ሊንዴሎፍ በሳምንት 120 ሺህ ፓውንድ ነው የሚከፈለው። ጆኒ ኢቫንስ ደግሞ 65 ሺህ። እነዚህ ክፍያዎች መቅረታቸው በራሱ ወይም ደግሞ ለሌሎች አዲስ መጪ የበለጠ ይጠቅማሉ የሚባሉ ተጫዋቾች እንዲከፈላቸው ማድረግ የሂሳብ ሚዛኑን ለማስተካከል አይነተኛ እርምጃ ተደርጎ ሊወሰድ ይችላል እና ይሄ በራሽፎርድ ብቻ የሚቆም አይመስለኝም። ራሽፎርድ አሁን በዚህ ሰዓት እድሜው 27 ስለሆነ ወደ ገበያ ቢያወጡት እንደው ዋጋ ስለሚያወጣ፣ ገንዘብ ስለሚያስገኝላቸው ሊሆን ይችላል እንጂ ሌሎችም በዝርዝር ውስጥ የሉም ማለት አይቻልም። ከተገኘ በ January፣ ካልተገኘ ደግሞ በመጪው ክረምት መሸጣቸው የሚቀር አይደለም። ከዚህ ውጭ ኪሳራን ለመቀነስና የገቢ ሚዛን ለማስተካከል ተመራጭ መንገድ ያለ አይመስለኝም። እግረ መንገዱን ደግሞ ቡድኑን እየገነቡ እኮ መሄድ ያስፈልጋል። የቡድኑ ውጤትም እንዲሁ የሚያስጨንቅ ነው፣ ጊዜ የሚሰጥ አይደለም። ሂሳቡን ላስተካከል ብለህ ደግሞ ቡድኑን ማሳሳት የለብህም። የአሰልጣኙንም ሀሳብ እንዲሁ ገቢራዊ ማድረግ ግድ ይላል። እንደ ባለስልጣን እነዚህን ጉዳዮች በሚዛናቸውን አስተካክሎ ጠብቆ የመሄድ ግዴታ አለ። አለበለዚያ ደጋፊው አይለቅህም። የሜዳ ላይ ውጤትም እየተበላሸ ነው የሚሄደው እና ኢንቨስትመንት ይፈልጋል ማንቸስተር ዩናይትድ። እንዲያውም ከፍ ያለ ኢንቨስትመንትም ሊጠይቅ ይችላል። ለዛ ይዘጋጅ ዘንድ ግን ካዝናውን በገቢ በደንብ በበለጠ ገንዘብ መሙላት ይኖርበታል። በቃ ይኸው ነው። ራሽፎርድ በ January ካልሆነ ደግሞ በመጪው ክረምት ሊሸጥ የተወሰነባቸው ምክንያቶች ሁለት ናቸው። የክለቡ የፋይናንስ ጤና ስለተናጋ እሱን ለማስተካከል አንድ፣ እንዲሁም ደግሞ ተጫዋቹ ከሜዳ ውጭ ያመጣው ባህሪ የሜዳ ላይ ውጤቱን ያስተካክለዋል ተብሎ ስለማይታመን ከወዲሁ ሸጦ መገላገልና ከወጪው መገላገል ይሻላል በሚል እሳቤም ይመስላል። የወሰዳቸው እርምጃዎች፣ ያደረጋቸው ጥረቶች ሁሉ ካሽቆለቆለው ብቃቱ ከፍ ሊያደርጉት አልቻሉም። ለምሳሌ በ September ወር ላይ በ international break የግል አሰልጣኝ ቀጥሮ አብሮት ስልጠና ሲሰራ ሲከታተል የሚያሳይ ቪዲዮ ለቆ ነበር። ሩድ ቫን ኒስተልሮይም በምክትል አሰልጣኝነት ሲሰራ በቆየባቸው በእነዚያ ጊዜያትም በግል አጨራረሱን ለመመለስ ብዙ ለፍቶበታል። ግን confidence ኡ አልተመለሰም። ፍላጎቱ፣ ታታሪነቱ፣ መሰጠቱም ከልብ አይመስልም። የዩናይትድ ባለስልጣናት ይሄን ተመለከቱና for sale የሚል ነገር ለጠፉበት። ለወጪ ቅነሳ የፈርጉሰንን አምባሳደርነት ሳይቀር ጨከን ብለው ያነሱ ሰዎች ራሽፎርድን አይሸጡም ብሎ የሚከራከር ካለ ተሳስቷል። ቻነሉን subscribe ማድረጋችሁን አትዘንጉ። ይህ ፕሮግራም በአቢሲኒያ ባንክ፣ በአዲካ ታክሲ፣ በዋናው የስፖርት ትጥቅ አምራች ብራንድ እንዲሁም በተክለ ሃይማኖት ጠቅላላ ሆስፒታልና የዞጄ ኢንዱስትሪያልና ዲጂታል የልብስ ስፌትና የ overlock ማሽኖች አስመጪ ባውዚር ትሬዲንግ ቀርቦላችኋል። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። Subscribe ማድረጋችሁን አትርሱ። በሌላ ፕሮግራም እንገናኛለን። እስከዚያው ሰላም ለእናንተ ይሁን።